አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች ይህችን መልእክት አድርሱልኝ፣ ሁላችሁም share አድርጉት። ሰሞኑ ለሐሙስ የነሺዳ ኮንሰርት ጥሪ እየተደረገ ነውና በሀገራችን ላይ ህዝቡን እያፈሰደና እያበላሸ ከቁርአን እያዘናጋ ያለ ይህ ነሺዳ ዛሬ ደግሞ ወደ እናንተ ወደ ያላችሁበት ቦታ እየመጣላችሁ ነው። በኮንሰርት ስም 100 ሪያል አግባብ ላለው ቦታ አውዪው። በ100 ሪያልሽ በ100 ሪያልህ 100 ፈሳድ እንዳትስብ። እዛ ቦታ ላይ እክትላጥና ፈሳዶች የሚበዙበት ነው። ምንም ኸይር የማታገኝበት፣ ከአላህም አጅር የማታገኝበት ነውና በል እንዲያውም እዛ ቦታ ላይ ተሰብስበህ ከሴት ከወንዱ እንደተፈለግ የምትጨመላለቅበት ቦታ ነውና አማና አማና እዛ ቦታ እንዳትገኙ መልእክቴን አስተላልፋለሁ። ከቻላችሁ ይህንን 100 ሪያል ሰብስባችሁ ለምስኪን ወገኖቻችሁ ወደ ሀገር አድርሱት። ለሚገባው አካል አድርሱ። 100 ሪያልህን 100 ፈሳድ አትሰብስብበት። ለአላህ ብለሽ ለአላህ ብለህ ይህንን ፕሮግራም ላለመሄድ ሞክሩ። መልእክቴን አድርሱልኝ። ወሰላሙ አለይኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች የአላህ ሰላምና እዝነት ከእናንተ ጋር ይሁን። ኢንሻአላህ አጭር መልእክት አለችኝ፣ ሁላችንም እንተግብራት። ዛሬ እየሆነብን ላለውና ለሚሆንብን እየደረሰብን ላለው መከራና ስቃይ ዱዓ ወሳኝ ነው። እጅግ በጣም ዱዓ ወሳኝ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኛ ከሚደርስብን ከደረሰብንና ከሆነብን በላይ መከራና ስቃይን አሳልፈዋል። በእናታቸው ሆድ ባሉበት ሰዓት ላይ እንዲሁም ከእናታቸው ሆድ ወጥተው ድክ ድክ በሚሉበት ሰዓት እንዲሁም በእድገታቸው በሀያታቸው በአጠቃላይ ማለት ነው ራሳቸውን ገና ወደ ዱንያ ከመምጣታቸው በፊት አባታቸውን አጥተዋል። ከዛ ደግሞ ድክ ድክ ሲሉ እናታቸውን፣ ከዛ ደግሞ አሳዳጊ አያታቸውን፣ ከዛ አጎታቸውን እያለ ሚስታቸውን ብዙ የመከራ ጊዜ እስከ መራብ የደረሰ ብዙ ስቃይ ጊዜ ያሳልፈዋል። የነቢያቶች ሁሉ ኢማም የሆኑት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ነገ የውመል ቂያማ ላንተ ለእኔ ላንቺ ለሁላችንም ሸፋ የሚሆኑን ውድ ነቢይ የመከራን ጊዜ አሳልፈዋል። ለእኛ ደግሞ ምሳሌያችን መንገዳችን እሳቸው የሄዱበትና እሳቸው ያለፉበት ነው። ስለዚህ ሁላችንም ለሚደርስብን ነገር ብርቱ የሆነና ጠንከር ያለ ዱዓ ልናደርግ ይገባል። በዱዓ ልንሰንፍ ልንዳከም አይገባም ማለት ነው። ሙእሚን ሁልጊዜም ይፈተናል። አላህ ስብሓነሁ ወተዓላ የሚወደውን ባሪያ ይፈትነዋል። በተለያዩ ነገር፣ በበሽታ፣ በሀብት፣ በተለያዩ ነገሮች ይፈትነዋል። ስለዚህ ያንን ፈተና ሊያልፍ ግድ ይለዋል። ዱዓዬን አይቀበለኝም የሚባል ነገር የለም። አላህ ስብሓነሁ ወተዓላ እንኳን ያንተን ያንቺን የምርጥ ባሪያውን አይደለም የሸይጣንን ዱዓ ተቀብሎታል። አላህ ስብሓነሁ ወተዓላ ከራህመቱ ባራቀው ሰዓት አላህን ለምኖት ነበር፣ ጥያቄ ጠይቆት ነበር እንዲያቆየው። ነገር ግን አላህ ፈቅዶለታል። እንኳን አይደለም ያንቺንና የኔን ዱዓ አላህ የሸይጣንንም ዱዓ የሚቀበል ጌታ ነው። ምክንያቱም ባሪያው ሁልጊዜም ተፈታኝ ነው፣ ሁሌም ይፈተናል። አላህ ደግሞ የሚፈትነው የሚወደው ባሪያውን ነው። ስለዚህ እየመጣብንና እየሆነብን ላለው ፈተና ከምናደርጋቸው ነገሮች ሁሉ በይበልጥ በዱዓ ልንጠናከር ይገባል። በዱዓ ልንበረታ ይገባል። አላህ የማንን ዱዓ እንደሚቀበል አናውቅም። ነገር ግን ዱዓችን ሙስተጃብ እንዲሆን፣ ዱዓችን ተቀባይነት እንዲሆን ከአላህ ጋር ያለንን ቀረቤታ እጅግ በጣም ጠንከር ያለ አድርገን በዱዓ እንበርታ፣ በዱዓ እንጠንክር። እንዳንረሳ ዱዓ በላን ትከላከላለች፣ የውመል ቂያማም ሽፋ ትሆነናለች። እንዲሁም ደግሞ ለሙስሊሞች አዱዓኡ ሙኹል ኢባዳ ነች፣ የኢባዳም ግማሽ ነች። ዱዓ ተርፈዑል በላ፣ በላን ትከላከላለች፣ ወደኛ ተዚዱል በረካ፣ በረካንም ታቃርባለች። የውመል ቂያማ ደግሞ ተሽፈው የውመል ቂያማ፣ ቂያማ ደግሞ ሸፋ ትሆነናለች። ስለዚህ ጠንክሩ በዱዓ፣ እንጠንክር በዱዓ፣ እንበርታ ኢንሻአላህ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، ثم أما بعد. السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቲክቶክ ቤተሰቦቼ የአላህ ሰላም ከእናንተ ጋር ይሁን። ኢንሻአላህ አጠር ያለች መልእክት ይዤላችሁ መጥቻለሁ። እሷም ምንድን ነው፣ አጋጣሚ አሁን ካለሁባት ነገር አንጻርና ሰሞኑ በጣም ብዙ ሰዎች የሚጠይቁኝ፣ ሰሞኑ ብቻ ባይሆንም በጣም ብዙ ጊዜ አንድ የሚጠየቅ ጥያቄ አለ። ያም ምንድን ነው፣ አብዛኛው እህቶቻችን ጋብቻ ሊፈጽሙ ወይም ደግሞ ኒካህ ሊያስሩ ይፈልጉና ያንን ጋብቻ ማን ነው የሚፈጽምልን ወይም ደግሞ ኒካሁን ማን ነው የሚያስርልን ብለው የሚጠይቁት ጥያቄ አለ። እንደ ኢስላም አንዲት ሴት ኒካህ ልታስር የሚገባው የመጀመሪያ ወላጅ አባቷ ነው ኒካዋን ሊያስርላት ወይም ሐላሏን የእሷ ትክክለኛ የጋብቻ የሚተሳሰራትን ወንድ ኒካህ ሊያስርላት የሚችለው። አሊያም አባቷ ከሌለ ወንድም፣ አጎት፣ አያት የሚለው ሸሪዓዊ ህጎች አሉ። ነገር ግን ብዙዎች የሚጠይቁት አንድ ጥያቄ አለ። እነዚህ ህግጋቶች እንዳሉ ሆነው አንድ በሽርክ ላይ ወይም ደግሞ አንድ ከአላህ ውጪ ባለ ነገር የሚያጋራና አላህ ላይ የሚያጋራና ሰላት የማይሰግድ ሰው ኒካህ ማሰር ይችላል ወይ ይላሉ። ብዙዎቻችን ኒካችን ሰላት የማይሰግድ ሰው ወይም ሽርክ ላይ ያለ ሰው ነው ኒካሁን ያሰረልን ብለው ብዙ እህቶች ይህንን ነገር ያነሳሉና አንድ ሙስሊም ወይም አንድ እህት ሙስሊም የሆነች ሴት አባቷም ሆነ ወንድሟ የእሷ ኒካህ የሚያስር ከመጀመሪያ ተዋረድ እስከ መጨረሻ ያለው ህግጋቶችን ሊያሟሉ የሚችሉ ቤተሰቦቿ ሰላት የማይሰግዱ ከሆነ፣ በአላህ ላይ የሚያጋሩ ከሆነ ለዚች ሴት ኒካህ ማሰር አይችሉም። ኒካሁ ባጢል ነው የሚሆነው፣ አይታሰርም። ምክንያቱም ሰላት የሌለው ሰው፣ የማይሰግድ ሰው ኒካህ ማሰር ስለማይችል ወይም ደግሞ ልጁን ለሌላ መዳር አይችልም። ስለዚህ እቺ ሴት ወንድሟ የሚሰግድ ከሆነ ወንድሟ ያስርላታል። ወንድሟም ተመሳሳይ ከሆነ ቀጣይ ሰላት ያለው የሚሰግድ ሰው ነው ኒካህ ሊያስርላት የሚችለው ማለት ነው። ከዛ ውጪ ከሆነ በትክክለኛው ሸሪያው በሚፈቅደው መልኩ የእሷን ኒካህ ሊያስሩ የሚችሉ ወልየል አምር ወይም ደግሞ ለእሷ መወከል የሚችሉ አካሎች፣ ሸሪዓዊ ህግን ጠብቀው ሊያስሩ የሚችሉ አካሎች ናቸው ኒካህዋን ሊያስሩ የሚችሉት እንጂ ሰላት የማይሰግድ ሰው ኒካህ ማሰር ወይም ለልጁ ኒካህ ማድረግ አይችልም፣ ለሌላ ወንድ ሊድራት አይችልም ማለት ነው። ይህ ትክክለኛ ወይም ደግሞ እስላማዊ የሆነ ህግ ስለሆነ እህቶች ይህንን ነገር ልትጠነቀቁ ይገባል። መንገዴ ወደዛው ስለሆነ ነው ይህንን ሀሳብ ያነሳሁላችሁና ሰላት የሌለው ሰው ኒካህ ማድረግ አይችልም።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።